ኣዜብ መሓሪ ይባላለሁ፣ ካብ ካሊፎርኒያ ኦክላንድ።
እሺ።
ፓርትነር ክኸውን ደልየ ምስ ሰይቲ ሓወይ ኮይነ ተዘራሪብናሲ ናብ ሓደ ሓደ ዝፈትዎ ኣገልጋሊ ኣሎ፣ ስቲል ሕጂ እውን ፈትዎ እየ፣ ናብዚ ፓርትነር ክኣቱ ኣለኒ ኢለ ዲሳይድ ብዝገበርኩሉ ሰዓት፣ ምስኦም ተደዋዊለ ሓቲተ ወዲአ፣ ኦኬ ክድውለልኩም ኢለዮም። ኣብዚ ናይ ክራይስት ሚሽን ቲቪ ድማ እንዳረኣኹ ከለኹ ሳደንሊ እቲ እንታይ ድበሃል ምስ በሉ እዚ ፓርትነር ቲም ክትኮኑ ትደልዩ ኢሎም ምስ ጸሓፉ ኣብቲ ዩቱብ፣ ኣነ ድማ በቃ ውሽጠይ ካብቲ ሓደ ናብ ካልእ ከይዱ ዝነበረ ዳይረክት ሽፍት ገይሩ ናብዚ ኦ ኢለ፣ ቀልጢፈ ሜይል ገይረ ናብዚ ክራይስት ሚሽን ቲቪ ሜይል ገይረ ፓርትነር ክኸውን እደሊ ኣለኹ ኢለዮም። ካብኡ እሺ ኢሎም ተቐቢሎምኒ። በዚ ምኽንያት ፓርትነር ናይ ክራይስት ሚሽን ቲቪ።
ይህንን እኔ አድድ የሆንኩት ወይም ደግሞ ወደ CMTV ያየሁት ዩቱብ ላይ ነው። ዩቱብ ላይ ሳይ ደግሞ ይህንን የሆነ አገልጋይ መሄድ እፈልጋለሁ፣ እወደዋለሁ እና እንዴት ከሱ ጋር ፓርትነር መሆን እችላለሁ ብዬ ጥያቄ ነበረኝ፣ እንደዛ አይነት ጥያቄ ማለት ነው። ግን ይህንን ቸርች በዩቱብ ማየት ስጀምር ልቤ እዛ ላይ አረፈ። ስለዚህ ፓርትነር መሆን ስፈልግ ሳየው ደግሞ በዚህ መሆን ትችላላችሁ የሚል ፎርም አይቻለሁ በዛ ውስጥ እና በዛ አማካኝነት ወደዚህ ቸርች ጆይን ላደርግ ችያለሁ።
ሃሌሉያ። ከዛስ አሁን ወደ ፌዝ ክሊኒክ መጥተሻል። ፌዝ ክሊኒክ ሄደሽ ነው የመጣሽው። ፌዝ ክሊኒክ በሄድሽ ጊዜ ከእግዚአብሔር ሰው ጋር በነበረን ቆይታ፣ በትምህርቶቹ፣ በጸሎቱ ምን አገኘሽ?
ኦኬ፣ ምክንያት የሆነብኝ ወደዚህ መምጣት አንድ ህልም ነው ያየሁ። ህልም ሳየው በቃ ሚራክል የሆነ ህልም ነው። ሽንት ቤት ነው ያየሁ። በሌሊት ተኝቼ ሽንት ቤት አየሁና ያ ሽንት ቤቱ ትንሽ ሰገራ ተበላሽቶ ነበር። ከሱ ለፓስተር አሳየዋለሁ እንዲጠርግልኝ ብዬ ይሄ ስለው ሊጠርገው ስሎ መቆመው ማለት ነው። ከሱ አንዴ ቆይ ግላቭ ላመጣልህ ፓስተር ብዬ ሲሄድ ከዚህ ውሃ ወጥቶ ለሽንት ቤቱ ሳይቀር ጉድጓድ፣ ያ የሽንት ቤቱ ጉድጓድ በሙሉ ተጠረገ። በቃ ሲነሳ ተጠርጎ እንደገና ያ ጉድጓድ ላይክ ሃውስ ሆኖ እሱ እኔ ኑሮ ይኖራለሁ፣ ቆንጆ ኑሮ ምናምን ማለት ነው። በጣም ተደነቁ። ይህን የስጋ ህልም አይደለም፣ የሰይጣን ደግሞ አይደለም፣ ሳምቲንግ የሚያደርግልኝ ጌታ በእግዚአብሔር ሰው አለ ብዬ፣ በቃ መቼ ነው ሰዓቱ ብዬ እየተጠባበቅኩ ነበር። ሜይል አረኩ፣ ልመጣ ፈልጌ ነው፣ መቼ ልመጣ ምናምን ስል ፌዝ ክሊኒክ አለ ብሎ ሜይል ተደረገልኝ። ከሱ ዲሳይድ አድርጌ መጣሁ። ከሱ ዲሳይድ አድርጌ መጣሁ። እግዚአብሔር መልካም ነው። እግዚአብሔር በእውነት እግዚኣብሔር ሰናይ ኣምላኽ እዩ። ብሓቂ ኣምላኽና ሰናይ ኣምላኽ እዩ። I don't know፣ ብዛዕባ እግዚኣብሔር ክዛረብ ልዕሊ ዓቕመይ ኣብ መድረኽ ስለ ዝወፀኹ የቕርብ ነርቨስ ስለ ዝኾንኩ። እግዚአብሔር በጣም መልካም አምላክ ነው። እግዚአብሔር በቃ ያሰበውን ሁሉ በእኛ ያደርገዋል። ይህን ህልም ሳየው በቃ እንቅልፍ እምቢ አለኝ። ለወንድሞቼ አስመራ ደውዬ ነገርኳቸው። በጣም እነሱም ተደነቀ። ይህን በጣም ትልቅ ህልም ነው። ለእኔም በጣም ከውስጤ መውጣት እምቢ አለኝ። ለመምጣት ሌላ ሪዝን አልነበረኝም። ይህንን እግዚአብሔር ማድረግ አለብህ፣ በእግዚአብሔር ሰው የሚደረግልኝ ነገር አለ። በቃ እሱ ነው ያመንኩት፣ ይደረግልኛል ብዬ መጣሁ። ሲመጣ ፓስተር እግዚአብሔር ባርኮ በጣም፣ ሁሌ ዩቱብ እከታተላለሁ። በጣም ነው የምወደው። ስቲል ከመጣሁ ደግሞ በላይ ሆነዋል። መጥቶ ጸለየልኝ። በጣም ፍራይዴይ ተጸለየልኝ፣ ቅዳሜ ተጸለየልኝ፣ እሁድም ተጸለየልኝ። ደግሞ ፌዝ ክሊኒክ ሄድና ሁሉ ነገር ደግሞ ፈርስት ኦፍ ኦል ምን አልኩት? ለሲስተር ጠየቅኳት፣ ፓስተርን እፈልገዋለሁ፣ መንገር አለብኝ ይህንን ነገር። ላይክ ሱናማዊት ሚስት ምን ነው ያደረገችው? ልጇ ሲሞት ከማንም ሳትነጋገር ወደ ሰጣት ነው የሄደች። እኔ ደግሞ ከማንም ሳልነጋገር እግዚአብሔር ለሱ ነው ያሳየኝ፣ ወደ እሱ መሄድ አለብኝ ብዬ ለማንም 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 ሳልናገር ነው የመጣሁ።
መጥቼ ነገርኳት። ፓስተርም እፈልገዋለሁ ልነግረው፣ ይህንን ህልም ልነግረው እፈልጋለሁ ብዬ ነገርኩት። በቃ እሱ ደግሞ ምን አለኝ? እግዚአብሔር ይጠርገዋል፣ እግዚአብሔር ያነሳዋል፣ አይዞሽ አለኝ። እሺ አሜን ብያለሁ። እንደገና ደግሞ ከሆነ ከማውቀውም ከማያውቀውም ነገር ደግሞ ዴሊቨራንስ እፈልጋለሁ፣ ስፔሻል ፋሚሊያር ስፒሪት የሚባል ነገር ምናምን አልኩት። እሱም እግዚአብሔር ይሰብረዋል፣ አይዞሽ፣ እግዚአብሔር ሁሉ ቻይ አምላክ ነው አለኝ። ከሱ በቃ እየተጸለየልኝ በቃ ሬዲ ሁኜ ነው የመጣሁ ዴሊቨራንስ ሊሆን። ምን ቢሆን ምን፣ ማለት ከምናውቀውና ከማናውቀው ነፃ መውጣት አለብን። በትግርኛ ምሳሌ ቁስሉ ዝሓብእሲ እንታይ ይበሃል?
በሽታውን የሚደብቅ ፈውስን አያገኝም
ስላለ ለፓስተር በቃ የልቤን በሙሉ ነው የነገርኩት። ሳልነግረው እንዴት አድርጎ ይጸልይልኛል? ሽንት ቤት በመግለጥ ሊጸልይልኛል ይችላል፣ ግን በሙሉ በልቤ ያለ ሁሉ ነገርኩት። ከሱ ተጸለየልኝ። ብዙ ጊዜ ተጸለየልኝ፣ እየተጸለየልኝ ብዙ ነገር እየረገፈ እየረገፈ ሄደ። ግን ይህቺ ህልም ነው ያመጣችኝ፣ እግዚአብሔር ሆይ እባክህን ይቺ እያልኩ እየጸለይኩ ነበር። ፍራይዴይ ጸለይኩ፣ ሙሉ ቀን እዚህ ደግሞ እንጸልይ ነበር። ቅዳሜ ጠዋት ግን በቃ ማለት በሱ የነበረ መንፈስ ልገልጠው አልችልም። የእግዚአብሔር መንፈስ በጣም ኃይለኛ መንፈስ ነበረ። ከሁሉ በላይ ደግሞ የእግዚአብሔር ቃል ተሰበከልን። ዴሊቨራንስ የሆንን በእግዚአብሔር ቃል ነው። እውነተኛ ቃል ነው የተማርን። ምሽ ቃሉ ልኮ ፈወሳቸው አወጣቸው ስለሚል በቃሉ ነው ነፃ የወጣሁ። መጀመርታ ማለት እዚህ የነበረ የምናስበው ሁሉ ነገር እሱ ሄደልኝ። እንደገና በቃ ለዚህ ጉድጓዱ ሄደ ወይ ምንድን ነው ተጠርገ ወይ አልተጠረገም የሚል ጥያቄ ደግሞ እግዚአብሔር ሆይ ለዚች ነው የመጣሁ እባክህን ብዬ ደጋግሜ እየጸለይኩ ነበር ከመጠን በላይ። ከሱ ቅዳሜ ጠዋት ግን ብዙ ተጸለየልኝ፣ ተጸለየልኝ። እግዚአብሔር ፓስተር ይባርከው። በእውነት ለሁላችን ያለ ድካም አንድ ባንድ ነው የጸለየልኝ።
ድግምት፣ ድግምት፣ ውጣ! ውጣ ድግምት! እንዳይሳካ አንተ ነው የምናገረው። ለቀህ ውጣ። ራስህን ገልጠህ ውጣ። ውጣ ድግምት! ከዛሬ ቀን በኋላ ኤክስፓየር። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ድግምት፣ ነገሯን አስረህ ያዝ። ቀጥል፣ ውጣ። ውጣ በኢየሱስ ስም።
በኢየሱስ ስም ጨለማ ኃይል ውጣ፣ በኢየሱስ ስም ከህይወቷ ላይ። ውጣ በኢየሱስ ስም። መሰወር አትችልም። ድግምት ኃይልህን ሰብሬያለሁ። ውጣ በኢየሱስ ስም። ፋዘር፣ በኢየሱስ ደም። በጌታ በኢየሱስ ስም። ለቀህ ሂድ። የድግምት ኃይል። ጸልዩ። ለሁላችሁ ነው የሚጸለየው።
ከሱ በቃ እግዚአብሔር ሆይ፣ በቃ አሁንም ከተጸለየልኝ ተመልሼ እግዚአብሔር ሆይ ይህችን ጉድጓድ ተጠርጋ ማየት አለብኝ። ማለት ሳምቲንግ ነው እኛ ኤክስፔክት የምናደርገው፣ ወይ ከኔ የሚወጣ ነገር ወይ እንዳየ ነው በማየት ስለምናምን በቮሚት ነው ወይ በጩኸት ነው ወይ ምናምን ወይ ደግሞ በትንቢት ምናምን እንጠብቃለን። ግን ሲንበረከክ በመጨረሻ ቅዳሜ ጠዋት ማለት ነው ልጸልይ ስል አጣሁት፣ ከውስጤ አጣሁት። አሁን በቃ በጣም ደስ አለኝ በእውነት እግዚአብሔር ይመስገን። ወደዚህ ሚኒስትሪ የመጣሁ ደግሞ በጣም ደስ ያለኝ ሚራክል አይቼ አይደለሁም የመጣሁ፣ እውነተኛ የሆነ የእግዚአብሔር ቃል ስለሚሰብክ ፓስተር ሁሌ ይከታተለዋለሁ። ጌታ ኢየሱስ ምን ያደርግ ነበር? እያስተማረ ይፈውስ፣ እያስተማረ ነፃ ያወጣ ነበር። ፓስተርም እንደሱ ስለሆነ ልቤ በሙሉ ነው ወደሱ የሄደ። ዛትስ ዋይ ነው ወደዚህ ሊመጣ በቃ በሙሉ ኮንፊደንስ ደስ እያለኝ የመጣ።
እንዴት ነው መኝታሽ፣ አዳርሽ፣ ውስጥሽ ሰላም እንዴት ነው?
ውስጤ ከመጠን በላይ ፓስተርና እግዚአብሔር ይመስገን። ውስጤ ደግሞ እዚህ ነርቨስ ስለሆንኩ እኮ ነው የረሳሁት። ህመም ደግሞ ነበረኝ። ዋይ እግዚአብሔር ይቅር ይበለኝ። ብዙ ነገር ነው የተደረገልኝ። ፓስተር ሲጸልይልኝ ድግምት ድግምት፣ እኔ ፋሚሊ ስፒሪት ብየዋለሁ። እሱ ስለማውቀው እሱ ሊቆረጥ ብቻ ነው የፈለግኩት። ደግሞ እሱ በትምህርትና በጸሎት ሄደዋል። ግን ድግምት ድግምት ብሎ በብዛት ይጸልይልኝ ነበር። እሱ ሲጸልይልኝ የሆነት ሚስት አስታወስኩትና ያ የሆነ የበላሁ ስለነበረ ያ የድግምት ነገር እንደሄደ ደግሞ ይህቺ ያለፈች አመት 2018 በጣም በህመም ተሰቃይቼ ነበር። ከየት እንደመጣ እንዴት እንደሆነ አልገባኝም። በቃ ይጸልያለሁ፣ በኢየሱስ ስም ብዬ እቃወማለሁ። በቃ ይገፋሉ፣ ተመልሶ ይመጣል ይመጣል። ዛሬ ግን የለም። ህመም የሚያስተምመኝ የነበረ እዚህ ያለፈ ሲጸለይልኝ ካያችሁ እግሬ ነው የሚይዘው የነበርኩ። በጣም እዚህ ፔን ነበረብኝ። የሆነ ሳምቲንግ ይዞ ይይዘኛል። በቃ ስፔሻል ባይብል ሲሰራ ምንም አልሆንም። ባይብል ላጠና ብዬ ባይብል ሲይዝ ሳምቲንግ መጥቶ ይይዘኛል። ይህም ምንድን ነው ያልኩ ነበር። ይህን ሁሉ ሄደዋል።
ማታ ባይብል አነበብሽ? ትናንት ማታ?
ትናንትና ላይት አልነበረም፣ ግን ጠዋት አነበብኩ።
እንዴት ነበር ስታነብ?
ሁሉ ቆንጆ፣ በጣም ደስ ይላል። ትንሽ ነርቨስ ስለሆንኩና ስለ እግዚአብሔርና ስለ ፓስተር አልገለጥኩም። በእውነት እንደሚገባኝ አልገለጥኩም። ግን እግዚአብሔር ይመስገን። ለፓስተር ደግሞ እግዚአብሔር ይባርከው። በቃ የእውነት አገልጋይ፣ ቃሉ የሚያስተምር፣ በነበርንበት መንፈስ ቅዱስ ከአቅም በላይ በወርቅ በብሩር በገንዘብ የማይተመን፣ አንድ ልነግራቸው የወደድኩት የኔ ነገር በውስጤ የወጣልኝ ሻይ ብርጭቆ አለ። ከኔ ውስጥ የወጣ ነገር በቃ እንደሱ ነው። ሻይ ብርጭቆ አለ። ውሃ ስትሞላ ዝም ብለህ ያ ሻይ ይፈሳልና ያ ውሃ ደግሞ ይሞላ። እንደሱ ነው የሆነ ውስጤ የነበረ በመንፈስ ቅዱስ ኃይል። ውስጤ የነበረ ወጥተዋል። በቃ አንዳንዴ መጮህ ምናምን ቮሚት በጣም ነው የጠበቅኩት። ቢኖርም ግድ የለኝም። እንደተማርነው ጠላት ነው የሚዋረድ፣ እኛ አይደለንም። ግን የበላሁት አለ ማለት ፔን ስለሚሰማኝ ሳምቲንግ አለ በቮሚት ነው ብዬ ጠበቅኩት። እግዚአብሔር ግን ሲጸለይልኝ ሳምቲንግ እፍ እያልኩ ይወጣ ነበር። እፍ ሲል ሳምቲንግ ይወጣል፣ እፍ ሲል ይወጣል ነበር። እንደሱ ነው። ኃይል ይምላባችሁ፣ ኃይል ይምላባችሁ ሲል በእውነት ኃይል ሞልቶብኛል። ያ የነበረ ቆሻሻ ነገር አብ ያልተከለው ነገር ደግሞ ወጣልኝ። ሙሉ በሙሉ ነፃ ወጥቻለሁ።
ክብር ለስሙ ይሁን። ስለ ነፃ መውጣት፣ ነፃ መውጣት ያስፈልግ ይሆን የሚል ትምህርት፣ ስለዛ ትምህርት እና ያ ትምህርት ደግሞ በህይወትሽ ላይ ምን እንደሰራ።
ስለ ትምህርቱ በጣም በትምህርት ነው። መጀመሪያ ቃሉ ነው ለእኔ የፈወሰኝ። መጀመሪያ ስንማር ሞር ዛን 3 ኣዋር ነው ያስተማረን ፓስተር። ሞልቼዋለሁ በሴልፎኔ። ከ3 ሰዓት በላይ ነው ትምህርት የተማርን። ዴሊቨራንስ ያስፈልገናል? አዎ ያስፈልገናል፣ በደንብ ያስፈልገናል። ማለት አንዳንድ ጊዜ ጌታ ተቀብለን ትምህርት ተምረን ጃስት ወደ አገልግሎት እንገባለን። ግን እንደሱ አይደለም። ከባክግራውንዳችን ያመጣነው አለ። ካራክተራችን፣ ስፔሻል ካራክተራችን ደግሞ አስቸጋሪ ስለሆነ በኢየሱስ ብለን የማይሄድ እንደመሆነ በሮሜ 6 ያለ ነው የተማርነው። ማለት ስጋችን ኦልሬዲ ተሰቅለዋል። ስለተሰቀለ እሱ ደግሞ በደንብ ነው የተማርነው። ሮሜ 6 ማለት ነው። መሰቀል ምንድን ነው? ማመን፣ መቁጠር የሚባለው ደግሞ እሱ በደንብ ተምረናል። ዴሊቨራንስ ሁላችን ያስፈልገናል። በእውቀት ነው የምለው እኔ። ማለት አንዳንድ ጊዜ ዴሊቨራንስ ስንል መጮህ ሰው ይፈራል። ግን በእውቀትም ዴሊቨራንስ ትሆናለህ። ቃል እግዚአብሔር ተምረህ እንደ እኔ የሆንክ ደግሞ መንፈስ ተሞልቼ ደግሞ ሌላ ነገር መንፈስ ወጥቶ ደግሞ ዴሊቨራንስ ትሆናለህ። ክብሪ ንእግዚኣብሔር ኣምላኽ ይኹን። ኣምላኽና ሰናይ እዩ፣ ሰናይ ድማ ይገብር ኣሎ። ብሓቂ ትግርኛ ተዛረብቲ ኣብዚ ዓዲ ሃሊኹም ዋላ ካብዚ ዓዲ ወፃኢ ዝኾንኩም ማለት እዩ፣ ኢቪን ኣምሓርኛ ትዛረቡ ትሰምዑ፣ ናብዚ ክራይስት ሚሽን ቲቪ ወይ ፓርትነር ንምዃንሲ ቸርች ምቕያር ኣይኮነን። ፓርትነር ኣብዚ ምዃን ቸርች ምቕያር ወይ ቸርች ለውጢ ምዃን ኣይኮነን። ልብኻ ኣብ ዝዓርፈልካ ኮይኑ ክትግልገል ብጣዕሚ ጽቡቕ እዩ። ኣብ ርሑቕ ኮንኩም ኣብ ቀረባ ዘለኹም ማለት እዩ። እግዚኣብሔር ሲ ክፈቱ ከሎ ሰብ እዩ ዝህብ። ንዓና ኸዓ ፓስተር ከም ዝሃበና እየ ዝኣምን። ብሓቂ እግዚኣብሔር ንዓና ሂብና ኣሎ እሞ እቲ ዝሃበና ደገስ ክንጥቀመሉ ይደሊ።
ፓርትነር መሆን ቸርች መቀየር ማለት አይደለም። ስለዚህ ትግርኛ የምትሰሙ ሊሆን ይችላል፣ እዚህ ሀገርም ያላችሁ፣ ከዚህ ሀገርም ውጭ የሆናችሁ ሁሉ፣ አማርኛ ማውራት የምትችሉ እንዲሁም መስማት የምትችሉ ሁሉ፣ ፓርትነር መሆን ማለት ቸርች መቀየር ማለትም አይደለም፣ መቀየርም አያስፈልጋችሁም። እና በልባችሁ ያረፈበት ስፍራ ላይ ፓርትነር መሆን ይገባል። እና ለእኛ ደግሞ እግዚአብሔር ሊባርክ ሲፈልግ ሰው ነው የሚሰጠው። ለእኛ ደግሞ ይሄንን የእግዚአብሔር ሰው ተሰጥቶናል።